በአዲስ አበባ ከተማ ለማህበራዊና ኢኮኖሚያዊ ችግር ተጋላጭ የሆኑ የህብረተሰብ ክፍሎችን በቀን አንድ ጊዜ መመገብ ዓላማው አድርጎ ከአንድ ዓመት ገደማ በፊት የተስፋ ብርሃን የምገባ ማዕከል መጀመሩ ይታወሳል። ማዕከላቱ የሆኑትም በበጎ አሳቢ ግለሰቦችና ተቋማት ትብብር ሲሆን ቁጥራቸውም 6 ደርሷል። በእነዚህ የምገባ ማዕከላት በቀን አንድ ጊዜ መመገብ የማይችሉ ዜጎች በቋሚነት እየተመገቡ ይገኛል። የምገባው ተጠቃሚዎችም በየቀኑ ምግብ ለማግኘት ሲሉ የሚያደርጉትን ውጣ ውረድ እያቃለለ መምጣቱን ነው የሚናገሩት።
ችግር ነበር። አንድ ጊዜ ስበላ አንድ ቀን ሳድር፣ አንድ ቀን ቀን ስውል ጦሜ አድሬ ውዬ ነበር። አሁን ይመስገነው አላህ መቼም ያው መንግስት ፈልጎ ማብላት አበላል።
ከምንበላበት ምንተኛበት ይበልጣል። በጣም ደም ግፊት ይዞኛል ከመበሳጨት የተነሳ አውቀን እንተኛለን እየራበን ማለት ነው። ይሄ ያለም ቀን ደግሞ ወጣ ብለው ከአንዱ 10 ብር 20 ብር ይዘን መጣ ነበር። አሁን ለውጥ አለ። ቁርስ ባልበላ ምሳ በላለሁ። ምሳ እዚህ ቢያልፍብኝ ራት ሄጄ ይዤ ሄጄ እንበላለን። ስለዚህ ትልቅ ለውጥ አለ።
የእነዚህ መሰል ዜጎችን የዕለት ተዕለት ችግር ለመቅረፍ በከተማዋ ተጨማሪ የምገባ ማዕከላት መስፋፋት እንዳለባቸው ይታመናል። ይህንን ለመደገፍ እንዲቻልም የአዲስ አበባ ከተማ ምገባ ኤጀንሲ በታላቁ ጉዞ ወደ ሀገር ቤት የመጡ የዳያስፖራ አባላት ማዕከላቱን እንዲጎበኙ አድርጓል። ሀገራቸውን ለመደገፍ የመጡ የዳያስፖራ አባላቱም የወገኖቻቸውን ችግር ለመጋራት በዚህ በጎ ተግባር እንዲሳተፉ ነው የኤጀንሲው የምገባ ዘርፍ ኃላፊ ወይዘሮ አስራት ንጉሴ የጠየቁት።
አሁን ይሄ 6 በአዲስ አበባ ከተማ አስተዳደር የተገነቡ ማዕከላት እንደ አዲስ አበባ ከተማ አስተዳደር በቂ አይደለም። በየክፍለ ከተማው በየወረዳው ተደራሽ ለማድረግ በርካታ ስራዎች በመስራት ላይ ነው የምንገኘው። የመጡት የዲያስፖራው ማህበረሰብ በስማቸው አዲስ ማዕከል መገንባት የሚችሉበትና ነባር ማዕከላትንም ጭምር ማገዝ የሚችሉበት ሂደት ስላለ ወደዚህ ተቀላቅለው እነሱም የዜግነት ድርሻቸውን እንዲጫወቱና ካላቸው አካፍለው ዜጎች እንዲበሉ እንዲያደርጉ ጥሪዬን ማስተላለፍ እወዳለሁ።
የሀገርን ጥሪ ተቀብለው ወደ ሀገር ቤት የገቡት እነዚህ የዲያስፖራ አባላትም በዚህ በጎ ተግባር ለመሳተፍና ሰባተኛውን የምገባ ማዕከል ለመክፈትም ዝግጅት እያደረጉ ነው።
እንደዚህ አይነት ማዕከላት ባሉበት አስፈላጊነቱ ባለባቸው አካባቢዎች በሙሉ ቢስፋፉ ቢበረታቱ ባይ ነኝ እኔ እና ይሄንኑ ለማድረግ ነው በግሌም ቃል መግባት የምችለው።
እኛ የኢትዮጵያ ወጣት ዲያስፖራ ማህበር ለተለያዩ ነገሮች የመጀመሪያ መሆን እንፈልጋለን። እንደ ዲያስፖራ ብዙ ልምዶችን ቀስመናል። እዚህም ስንመጣ ደግሞ አዳዲስ ነገሮችን እኛ ቀድመን ለመስራት ነው እያሰብን ያለ ነው። የዚህን አይነት ማዕከል የኢትዮጵያ ወጣት ዲያስፖራ ማህበር መገንባት ይፈልጋል። ከዚህ በተሻለ መንገድ ገንብቶ ይህንን በጎ ስራ መቀላቀል ይፈልጋል። ስለዚህ ፕሮጀክት አስገብተናል። ፕሮጀክቱ በቅርብ ይጸድቃል ብለን እናምናለን።
የዜጎችን የኢኮኖሚ ችግር በዘላቂነት ለመፍታትም የምገባ ማዕከላትን ከማስፋፋት ጎን ለጎን ለአቅመ ደካማ ዜጎች ሰርተው የሚጠቀሙባቸው የስራ አማራጮችን ለመክፈትም ፍላጎት እንዳላቸው ነው የገለጹት።
ለምን እንደዚህ አይነት ችግር ይፈጠራል? ሰው ስራ ስላጣ እንጂ ይሄ ውድ ብቻ ሳይሆን መስራት የሚችል አካል ነው። የሚሰራበት የሚኖርበት ስላጣ ነው ዋናው ቁም ነገሩ ማለት ነው። እኛ ራሳችን ህዝቡ በርካሽ የሚሰራበትን በርካሽ የሚበላበትን ነገር እናመቻች። መንግስት በራሱ በኩል ይሞክር፣ እኛም እንደራጅና እንስራ። ገብተን የሰራነውን ስራ ደግሞ ለኢትዮጵያ ህዝብ ብቻ አምርተን የምንሸጥበት መንገድ ቢፈጠር ዘላቂ መፍትሄ መፍጠር በዚህ መንገዱ ላይ ቢሆን እኔ ደስ ይለኛል።
ዝም ብለን ሰርተን ማብላት ብቻ ሳይሆን ለእነዚህ ሰዎች የስራ መፍትሄ የሆነ ነገር መንግስት የሆነ invest እኛ የምናደርገው አዋተን የምንሰራውና እነሱ ሰርተው የሚበሉ ተመጋቢ ሳይሆን ሰርተው መብላት የሚችሉበትን መንስኤ ያንን ቢያዘጋጅልን ለምግብ ብቻ አዋተን ከምንሰጥና ከምናበላቸው ዛሬ በልተው ነገ ላይኖራቸው ስለማይችል እነሱ መስራትና መብላት የሚችሉበትን መንገድ ቢከፍትልን ጥሩ ነው ብዬ አስባለሁ።
በተስፋ ብርሃን የምገባ ማዕከላት ከ10,000 በላይ የሚሆኑ አቅመ ደካሞች በቀን አንድ ጊዜ እየተመገቡ እንደሆነ መረጃዎች ያሳያሉ።